በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር መጽሐፈ ግጻዌ ዘአስተጋብእዎ ሊቃውንት እመጻሕፍት ቅዱሳት። ያንብብዎ ካህናት በጊዜ ቅዳሴ እምዓመት እስከ ዓመት። ሠረቀ መስከረም፣ በመስከረም 1 ታስበው የሚውሉ ቅዱሳን፦ ኢዮብ፣ ራጉኤል፣ ሚልኪ፣ በርተሎሜዎስ። ዘነግህ ምስባክ። ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም፣ ጠላተ ገዳምም ይላል ተናቦ፣ ወይረውዩ አድባረ በድው። የቅዱስ ሉቃስ ወንጌል ምዕራፍ 4 ቁጥር 16 እስከ 23 ያለው ቃል እንዲህ ይላል። ወደ አደገበት ወደ ናዝሬትም ሄደ። በሰንበት ቀንም እንዳስለመደ ወደ ምኵራብ ገባ፣ ሊያነብም ተነሣ። የነቢዩን የኢሳይያስንም መጽሐፍ ሰጡት። መጽሐፉንም በገለጠ ጊዜ እንዲህ የሚል የተጻፈበትን ስፍራ አገኘ። የእግዚአብሔር መንፈስ በላዬ ነው፣ ስለዚህ ቀብቶ ለድሆች የምሥራችን እነግራቸው ዘንድ፣ ለተማረኩትም ነጻነትን እሰብክላቸው ዘንድ፣ ያዘኑትንም ደስ አሰኛቸው ዘንድ፣ ዕውሮችም ያዩ ዘንድ፣ የተገፉትንም አድናቸው ዘንድ፣ የታሰሩትንም እፈታቸው ዘንድ፣ የቈሰሉትንም እፈውሳቸው ዘንድ፣ የተመረጠችውንም የእግዚአብሔርን ዓመት እሰብክ ዘንድ ላከኝ። መጽሐፉንም አጥፎ ለተላላኪው ሰጠውና ተቀመጠ። በምኵራብም የነበሩት ሁሉ ዓይናቸውን አትኩረው ተመለከቱት። እርሱም የዚህ የመጽሐፍ ነገር ዛሬ በጆሮአችሁ ደረሰ ተፈጸመም ይላቸው ጀመር። ሁሉም የንግግሩን መከናወን መሰከሩለት። የአንደበቱንም ቅልጥፍና እያደነቁ ይህ የዮሴፍ ልጅ አይደለምን? ይሉ ነበር። እርሱም በውኑ ባለመድኃኒት ራስህን አድን፣ በቅፍርናሆም ያደረግኸውንና የሰማነውን ሁሉ በዚህም በሀገርህ ደግሞ አድርግ ብላችሁ ይህችን ምሳሌ ትመስሉብኛላችሁ አላቸው። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። ሁለተኛይቱ የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 6 ከቁጥር 1 እስከ 11 ያለው ቃል እንዲህ ይላል። ከእርሱም ጋር አብረን እየሠራን የተቀበላችኋትን የእግዚአብሔርን ጸጋ ለከንቱ እንዳታደርጓት እንማልዳችኋለን። እንዲህ ብሎአልና፣ በተመረጠችው ቀን ሰማሁህ፣ በመዳንም ቀን ረዳሁህ። እነሆ የተመረጠችው ቀን ዛሬ ናት። አገልግሎታችንም እንዳይነቀፍ በአንዳች ነገር ማሰናከያ እንዳንሰጥ እንጠንቀቅ። ነገር ግን በሁሉ ራሳችንን አቅንተን የእግዚአብሔር አገልጋዮች እንሁን። በብዙ ትዕግሥትና በመከራ፣ በችግርና በጭንቀት ሁሉ፣ በመገረፍና በመታሰር፣ በድካምና በመታወክ፣ በመትጋትና በመጾም፣ በንጽሕናና በእውቀት፣ በምክርና በመታገሥ፣ በቸርነትና በመንፈስ ቅዱስ፣ አድልዎ በሌለበት ፍቅር፣ በእውነት ቃል፣ በእግዚአብሔር ኃይል፣ ለቀኝና ለግራ በሚሆን የጽድቅ የጦር ዕቃ፣ በክብርና በውርደት፣ በምርቃትና በእርግማን፣ እንደ አሳቾች ስንታይ እውነተኞች ነን፣ እንደማይታወቁ ስንታይ የታወቅን ነን፣ እንደ ሰነፎች ስንታይም ልባሞች ነን፣ እንደ ሙታን ስንታይ ሕያዋን ነን፣ የተቀጣን ስንሆንም አንገደልም፣ ሐዘንተኞች ስንሆን ዘወትር ደስተኞች ነን፣ እንደ ድሆች ስንሆን ብዙዎችን እናበለጽጋለን፣ ምንም የሌለን ስንሆን ሁሉ በእጃችን ነው። የቆሮንቶስ ሰዎች ሆይ፣ ለእናንተ አፋችን የተከፈተ ነው፣ ልባችንም የሰፋ ነው። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። የጌታችን ወንድም የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 5 ቁጥር 8 እስከ 13 ያለው ኃይለ ቃል እንዲህ ይላል። የጌታችን መምጣት ተቃርባለችና እናንተም እንግዲህ ታገሡ፣ ልቦናችሁንም አጽኑ። ወንድሞቻችን ሆይ፣ እንዳይፈረድባችሁ እርስ በእርሳችሁ አታጉረምርሙ። እነሆ ፈራጅ ከበራችሁ መድረክ ቆሞ ይጠብቃልና። ወንድሞቻችን ሆይ፣ የመከራና የትዕግሥት ምሳሌ የሆኑትን በጌታም ስም የእግዚአብሔርን ቃል የተናገሩትን ነቢያትን ተመልከቱ። እነሆ የታገሡትን ብፁዓን እንላቸዋለን። የኢዮብን ትዕግሥት ሰምታችኋል፣ እግዚአብሔርም የፈጸመለትን አይታችኋል። የእግዚአብሔር ቸርነቱ ብዙ ነውና ይቅርም ባይ ነውና። ወንድሞቻችን ሆይ፣ ከሁሉ አስቀድሞ በሰማይም ቢሆን በምድርም ቢሆን በሌላ መሐላም ቢሆን በምንም ፈጽሞ አትማሉ። ነገር ግን ከፍርድ በታች እንዳትወድቁ ነገራችሁ አዎን ቢሆን አዎን ይሁን፣ አይደለም ቢሆንም አይደለም ይሁን። ከእናንተ የሚያዝን ቢኖር ይጸልይ፣ ደስ የሚለውም ቢኖር ይዘምር። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። የሐዋርያት ሥራ ምዕራፍ 5 ከቁጥር 12 እስከ 17 ያለው ኃይለ ቃል እንዲህ ይላል። በሐዋርያት እጅም በሕዝቡ ዘንድ ተአምራትና ድንቅ ሥራዎች ይሠሩ ነበር። በቤተ መቅደስም በሰሎሞን መመላለሻ በአንድነት ነበሩ። ሕዝቡም እጅግ ያከብሯቸው ነበር። ከሌሎችም ይቀርባቸው ዘንድ አንድስ እንኳ የሚደፍር አልነበረም። በጌታችንም የሚያምኑ ብዙዎች ይጨመሩ ነበር፣ ወንዶችና ሴቶችም ብዙዎች ነበሩ። ጴጥሮስም አልፎ ሲሄድ ጥላው ያርፍባቸው ዘንድ ድውዮችን በአልጋና በቃሬዛ እያመጡ በአደባባይ ያስቀምጧቸው ነበር። ደግሞም በኢየሩሳሌም ዙሪያ ካሉ ከተሞች ብዙዎች ይመጡ ነበር። የታመሙትንና ክፉዎች አጋንንት የያዟቸውንም ያመጡ ነበር፣ ሁሉም ይፈወሱ ነበር። ሊቀ ካህናቱና አብረውት የነበሩ የሰዱቃውያን ወገኖችም ቀንተው በእነርሱ ላይ ተነሡ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። ምስባክ መዝሙር 141 ቁጥር 6 እስከ 7። አድኅነኒ እምእለ ሮዱኒ እስመ ይኄይሉኒ ወአውፅኣ እሞቅሕ ለነፍስየ ከመ እግነይ ለስምከ እግዚኦ። የቅዱስ ማቴዎስ ወንጌል ምዕራፍ 11 ከቁጥር 1 እስከ 20 ያለው ኃይለ ቃል እንዲህ ይላል። ጌታችን ኢየሱስም 12ቱን ደቀ መዛሙርት ማዘዙን ከፈጸመ በኋላ ሊሰብክና ሊያስተምር ወደ ከተሞቻቸው ሄደ። ዮሐንስም በእስር ቤት ሳለ ክርስቶስ ያደረገውን ሰምቶ ከደቀ መዛሙርቱ ሁለቱን ወደ እርሱ ልኮ የሚመጣው አንተ ነህ ወይስ ተስፋ የምናደርገው ሌላ አለ? አለው። ጌታችን ኢየሱስም መልሶ እንዲህ አላቸው፣ ሂዳችሁ ያያችሁትንና የሰማችሁትን ለዮሐንስ ንገሩት። ዕውሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮችም ይሰማሉ፣ ሙታንም ይነሣሉ፣ ለድሆችም ወንጌል ይሰበካል። በእኔም የማይሰናከል ሁሉ ብፁዕ ነው። እነዚያም ከሄዱ በኋላ ጌታችን ኢየሱስ ስለ ዮሐንስ ለሕዝቡ እንዲህ ይላቸው ጀመረ። ምን ልታዩ ወደ ምድረ በዳ ወጥታችኋል? ከነፋስ የተነሣ የሚወዛወዘውን ሸንበቆ ነውን? ወይስ ምን ልታዩ ወጥታችኋል? ቀጭን ልብስ የለበሰ ሰውን ነውን?
እነሆ ቀጭን ልብስ የሚለብሱስ በነገሥታት ቤቶች አሉ። ምን ልታዩ ወጥታችኋል? ነቢይን ነውን? አዎን፣ እሱ ከነቢይ እጅግ ይበልጣል እላችኋለሁ። እነሆ እኔ በፊትህ መንገድን የሚጠርግ መልእክተኛዬን በአንተ ፊት እልካለሁ ተብሎ ስለ እርሱ የተጻፈለት ይህ ነውና። እውነት እላችኋለሁ፣ ሴቶች ከወለዷቸው ከመጥምቁ ዮሐንስ የሚበልጥ አልተነሣም። በመንግሥተ ሰማያት ግን የሚያንሰው ይበልጠዋል። ከመጥምቁ ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግሥተ ሰማያት ትገፋለች፣ የተገፉትም ይናጠቋታል። ነቢያትም ሁሉ ኦሪትም እስከ ዮሐንስ ትንቢትን ተናግረዋልና። ልትቀበሉትስ ብትወድዱ ይመጣ ዘንድ ያለው ኤልያስ ይህ ነው። ጆሮ ያለው መስማትን ይስማ። ይህችን ትውልድ በምን እመስላታለሁ? በገበያ ተቀምጠው ጓደኞቻቸውን የሚጠሩ ልጆችን ትመስላለች። እንዲህም ይሏቸዋል፦ እንቢልታን እየነፋን አቀነቀንላችሁ፣ አልዘፈናችሁም፤ ሙሾም አወጣንላችሁ፣ አላለቀሳችሁም። ዮሐንስ ሳይበላና ሳይጠጣ መጣ፣ እነርሱ ግን ጋኔን አለበት አሉት። የሰው ልጅ እየበላና እየጠጣ መጣ፣ እነርሱም እነሆ የሚበላና የወይን ጠጅ የሚጠጣ የቀራጮችና የኃጥአን ወዳጅ ነው አሉት። ጥበብም ከልጆቿ የተነሣ ጸደቀች። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን።